ሰለሞን ጠቢብ መሆኑ ጥበቡ በዝሙት እንዳይወድቅ ከልክሎታል? አልከለከለውም እኮ። ጣዖት ከሚያመልኩ ሴቶች ጋር በዝሙት ወድቆ እግዚአብሔርን ትቶ ለጣዖት ሰግዷል ሰለሞን። ዳዊት እግዚአብሔር እንደ ልቤ ብሎ የጠራው እንደ እግዚአብሔር ሐሳብ የሚኖር ሰው መሆኑ፣ ቅዱስ መሆኑ ከዚህ ኃጢአት አድኖታል? አላድነውም። የኦርዮን ሚስት ቤርሳቤህን አርክሷል፣ እሱም ረክሷል። ስለዚህ እኛ ምን ስለሆነ ነው ምንድነው ከዚህ ኃጢአት? የትኛው ጽድቃችን? ዲያቆን ስለሆንን፣ ዘማሪ ስለሆንን፣ አገልጋይ ስለሆንን መሸሽ ነው መፍትሄው። እጄ ላይ አለን ብለን የምናስበው የትኛው መንፈሳዊነት ይህን ኃጢአት እንድናሸንፍ ጉልበት አይሆነንም። እሳትን በጉያው ታቅፎ የማይቃጠል ማን ነው አለ መጽሐፍ። እኛ ከማን እንሻላለን? ከማንም አንሻልም። ከማንም አንሻልም። የማንፈተንበት፣ የማንወድቅበት፣ ሰው በበደለው በደል የማንበድልበት ምንም ምክንያት የለም። ስለዚህ ጌታችን አርቆ አጠረው። ድርጊቱን ተግባሩን ተውት። ገና በሐሳብ ስታስበው ረክሰሃል፣ ገና በሐሳብ ስታስበው አመንዝረሃል ተባለ።